የጨረቃ family ዎች ቤተሰቦች እንዴት ናችሁ? የኔ ኮከቦች፣ ዛሬ ሀይሚ ያሳዝናኛለችም አስቃኛለችም፣ አዝናኝም አሳዛኝም ነው። ስታለቅስ ሳያት የምሬን ነው የምላችሁ የሆነ ነገር ተሰማኝና ብቻ ማለት የሆነ እሱ surprise ላርግሽ ብሎ እሷ surprise ጠብቃ በዚህ መልኩ የማትወደውን ነገር ሲያደርግባት በጣም እኔ እንጃ ከባድ ነው በጣም ከሚባለው በላይ። እና ተጣልተዋል፣ አኩርፈዋለች፣ ሄዳለች። እና መጀመሪያም እንግዲህ ቪዲዮ ከመጀመሩ በፊት ተናግሯል። በመጀመሪያ እንዴት ናችሁልኝ? ደህና ናችሁ ወይ? ውዴ ቻናሌ ቤተሰቦች ወደዚህ ቻናል ስለመጣችሁ ከልብ አመሰግናለሁ። የጨረቃ family ዎች የምወዳችሁ ምርጦች ይህንን channel subscribe በማድረግ እንግዲህ አበረታቱኝ። ወደ 20,000 ሊገባ ትንሽ ነው የቀረኝ፣ አግዙኝ ለማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁትኝ ፏፏፏ ሞቅ ሞቅ ደመቅ ሸበቅ በቃ የሆነ ፍትትት በሉ እስኪ አንዴ ዘና በሉ፣ relax አድርጉ እስኪ። እንዴት ነው በእናንተ አካባቢ ብርድ ምናምን? እኛ ጋር ብርድ እየገባ ነው። ትንሽ ያዝ ያዝ አድርጎናል። ግን አይዞን በርቱልኝ እህቶቼ ወንድሞቼ፣ በያላችሁበት እንግዲህ መልካም የስራ ጊዜ እንዲሆንላችሁ እመኛለሁ። እና ይህንን ቪዲዮ ልታዩ የገባችሁ ልጆች እንኳን ወደ ቻናል የመጣችሁ። ዛሬ ይዤላችሁ የመጣሁት ሀይሚንና ቡራን ነው። በድንገት ነው የመጡት። እውነት ለመናገር አልጠበኩም ነበረ ዛሬ ይመጣሉ ብዬ፣ ግን ዛሬ በሀይሚ ቤት ከች ብለውልናል የመጡት። እኔ ዛሬ ብሩክ ከበድ ያለ ነገር ነው ይዞ የመጣው። እስከ ዛሬ ያው ማለት እንደዚህ ከበድ ያለ prank ወይ ደግሞ እስከ መጣላት ተኮራርፈው አድረው አያውቁም፣ በ prank ሰበብ ማለት ነው። አንዳቸው ሀይሚ ብዙ ጊዜ prank አድርገው ታውቃለች፣ ብሩክም ብዙ ጊዜ prank አድርጓት ያውቃል። ግን ተኮራርፈው ተዘጋግተው ምናምን አድረው አያውቅም። አንድ ቀን እዛው ላይ prank ነው ተብሎ ይነገራል። ያው በቃ ይሄዳሉ፣ ተታርቀው ሰላም ፈጥረው peace ነው ምናምን ይሄዳሉ እና ሌላም ጋር እንደዛ ነው። አብዛን prank ማለት እንደዛ ነው። ወዲያውኑ የሚቋጭ እዛው ላይ የሚፈታ ነገር ነው። ግን ትንሽ ከበድ ያለ ነገር ሲሆን አንድ ሰው ያኮርፋል እና ሀይሚም ደግሞ እንደዛ ነው ያደረገችው። ዛሬ ያው ብሩክ አስቦላት አቅዶላት ተጨንቆላት ጭንቅላቷ ደረቀ ብሎ እንግዲህ ቆንጆ ቅቤ ይዞ ነው የመጣውና ቅቤ በነገራችን ላይ እኔም አልወድም፣ ግን አሁን በእሳት ባገኝ እቀባለሁ። የምሬን ነው። ብሩክ እንደዚህ ቅቤውን ለእኛ ሰጠን በሆነ አልኩኝ። መሬት ላይ እኮ ጥላ ጥላ ጨረሰችው ሀይሚ ጭንቅላቷ ላይ ያለው። የምር ስታለቅስ ማለት ነው እንባ የመጣን የራሴ ማለት አማራጭ የላትም። ምን ታደርገው? የሆነ ነገር አታረገው፣ ፀጉሯን ነቅል አትጥለው። እንዴት ነው በጣም ምርጫ ሳጣት በቃ እና ወይኔ ምናምን ብላ ስታሸታው ጭራሽ በስማም። ግን እኮ ቅቤ ወዲያውኑ እንደተቀባችሁት አይሸትም። ተቀብታችሁ ትንሽ እንደቆየ ነው። እና እናቶቻችን ቅቤ ይወዳሉ ታውቃላችሁ። እንደውም ከዚህ ቅባት ይልቅ ቅቤ በደንብ ያዘወትራሉ። ቅቤ ደግሞ ጠቃሚ እንደሆነ አውቃለሁ። እኔ ተቀብቻ አውቃለሁ እውነት ለመናገር ግን ሽታውን በጣም ነው የምጠለው። ቅቤ አልወድም በአጭሩ ሽታው ምናምን ያስጠላል። ግን ቡና ጨምራችሁ ቀላቅላችሁ በተፈጨ ቡና ምናምን ከተጠቀማችሁት ቡናው ነው የሚሸተው እንጂ ቅቤው አይሸትም። እና ለጭንቅላት ጥሩ ስለሆነ እንደው እኛ አረብ ሀገር የምንኖር ሰዎች እግዚአብሔርን ቅቤ ብናገኝ ማትወዱ በጣም የምትጠሉ ልጆች ልትኖሩ ትችላላችሁ። ግን ለጭንቅላት ጠቃሚ ለቆዳችን ጥሩ ስለሆነ እናቶቻችንም ይመክራሉ፣ ዶክተሮች even ይመክራሉ። ቅቤ በጣም ተስማሚና ጤናማ ነው ብለው ማለት ነው። እና ሀይሚ ከዚህ በፊትም እኔም ሰምቻታለሁ ቅቤ በጣም እንደምትጠላ ነግረው ነበረ። እሱም አስቦ አንሰላስሎ እንዴት እንደደረሰበት ግን ማለት ነው ቆይታለች እኮ እንደዚህ ካለች ቪዲዮ ላይ ሰምታችኋት ከሆነና ዛሬ እንግዲህ የሚያምር ቆንጆ ቅቤ ከለሩ ራሱ አያምርም እናንተ? የሚያምር ቅቤ በኮባ ቅጠል አድርጎ ይዞ መጥቶ ዓይንሽን ጨፍኝ ደግሞ ድፋይን የሆነ ያብራራችው ነገር ስለ ቅቤ ጠየቃት ምናምን አስቀድሞ ኧረ ይሄ ልጅ ሊባንን ልትሮጥ ነው ብዬ ነበር። ግን እውነት ለመናገር መጀመሪያ ስለ ቅቤ ያለሽ አመለካከት እንዴት ነው? ቅቤ አትወጂም፣ ምክንያትሽ ምንድን ነው ምናምን ብሎ ሲጠይቃት በቃ እች ልጅ እውነት እሷ ብልጥ ብትሆን ኖሮ ወይ ደግሞ የሆነ ተንኮል ይሰራብኛል ብላ ብታስብ ኖሮ ከመጀመሪያው ማለት ነው ሌላም ቁም ነገር ስለጠየቃት ነው እንጂ ገና ስለ ቅቤ ሲያወራ መሮጥ ነበረባት። ተቀመጪ ምናምን ሲላት ምናምን ማሰብ ትችል ነበር። እኔ እሷም ብሆን የሆነ ነገር አስቤ ሮጥ ነበር። ከቅቤው ታመልጥ ነበር፣ ግን አላመለጠችም። ደግሞ ልጥፍ ነው ያደረገላት ወስዶ አስባችሁታል። እና ሀይሚ ከፍቷታል። እውነት ለመናገር አልቅሳለች ነው አሳዝናኛለች። ግን ያው አይጎዳትም። ግን እኔ በህይወቴ የሚያስጠላኝን ነገር ልንገራችሁ። የማልወደው አንዳንድ ነገር አለ። ያ የማልወደውን ነገር የሚያደርግብኝ ሰው በጣም ነው የሚያበሳጨኝ። በጣም ላኮርፍ እችላለሁ ከሚባለው በላይ አኮርፋለሁ። እንደውም ሀይሚ እኔ ጭራሽ በቃ ቂቤ የሚባል ሰው ምንድን ነው ቂቤ የሚባል ነገር ሰው ተቀብቶ አይታ እንኳን ጭራሽ በቃ እንደማትጠጋቸው ነው የተናገረችው። እና እንደውም አልተናደደችም አልተበሳጨችም ብዬ ነው የማስበው እኔ ብሆን ማለት ነው። ከብሩክ ከእጁ ላይ ተቀብዬ እስኪ አንዴ በቃ አንዴ ቀብቶኛል ምናምን ነገር አይደለም እስኪ አንዴ ስጠኝ ምናምን ብዬ ልቀበው ጨምሬ ብዬ ተቀብዬው በኮባ ቅጠል የያዘውን በእጁ ወስጄ ጸጉሩ ላይ ልጥፍ ነበር ማድረግለት አናቱ ላይ ማለት ነው።
እንዴ ግን ያመልጣታል ሮጦ እንጂ። እና ቂቤ ሀይሚ አሳዝናኛለች። ግን ብሩክም ያው የሚጎዳ ነገር ስላልሆነ የምትጠላው ነገር እንደሆነ ያውቃል እኮ፣ ግን አይጎዳትም ብሎ ስላሰበ ነው። ብቻ የዛሬው ቪዲዮ ሁለት ስሜት ነው የተሰማኝ። አንደኛው አስቆኛል፣ አዝናንቶኛል። ደግሞ ሀይሚ ስታለቅስ ሲከፋት ሳይ የሆነ ከፋኝ እኔ ራሴ፣ እግዚአብሔርን ማለት እኔ የማልወደውን ነገር ሰው ሲያደርግብኝ ስለማልወድ ማለት ነው። እኔ ብቻ ሳይሆን ሌላ ሰው ይሄ ነገር አልወደውም ካለኝ ያንን ነገር ሰው ላይ ማድረግ አልፈልግም። በቃ እኔ ላይ እንዲደረግ የማልፈልገው ነው ሰው ላይ ማድረግ አልወድም። በአጭሩ ባህሪ ይሄ ነው። እና ብቻ የዛሬው ቪዲዮ አግኝቷታል። በቃ ሀይሚዬ በጣም በከባዱ በከባዱ ነው የሰራላት። ወይኔ በስማም። ብሩክ ግን ከመጀመሪያውም ጀምሮ ፈርቶ ነበር። ምክንያቱም በጣም የምትጠላው የማትወደው ነገር ስለሆነ የሆነ ይደብራታል፣ ልትጣላኝ ሊከፋት ይችላል እና አደራ እንድታስታርቁኝ ብሎ ነው ቪዲዮንም የጀመረው። እንግዲህ ጭንቅላትሽ ይቀዝቅዝ ራስ ይበል እስኪ ደርቋል ብሎ ነው እንግዲህ ይህንን ሀሳብ አምጥቶ ይህንን የመሰለ ቆንጆ ቂቤ፣ በስማም ጉራጌ አካባቢ እኮ ቂቤ በስማም ነፍ ነው። ክትፏቸው፣ ቂቤያቸው፣ ሁሉ ነገር ወተታቸው፣ አይባቸው በጣም ያበደን ነው። ቆንጆ ነው። ሁሉም ሰው የሚፈልገው የሚወደው ነገር ነው። እና ሀይሚ ደግሞ ወጥ ውስጥ የሚገባ ቂቤ ችግር የለውም፣ ያው ይበላል። አሁን እንደዛ ከዶሮ ዶሮ ሲሰራ ምናምናም ነገር ይጨማመራል፣ ችግር የለውም፣ እሱን እበላለሁ። ግን እንደዚህ የሚቀባ እንደዚህ fresh ቅቤ መጡ ወተት ዘር ራሱ ጭራሽ እንደማትወድ ነው የተናገረችው። እኔ ደግሞ ወተት ስወድ በስማ ወተት ማንኛውም አይነት ወተት ብትሰጡኝ እጠጣለሁ። ወተት እወዳለሁ በጣም ማለት ነው። ምንድነው ይሄ ቅቤ መቀባት የሆነ እንዴት ነው ይሄ ነው እንጂ ሌላውን እኔ እወዳለሁ፣ እሷ ግን አትወድም። እና ሀይሚዬ ያናደዳት ያበሳጫት ነገርም እሱ ነው። ለመጀመሪያ ጊዜ በ prank ተበሳጭታ ጥላው ስትሄድ ማለት ነው። ያን ያህል ከባድ ነገር አይደለም የሚያደርገው፣ ግን ስለማትወደው ነው። አሁን ለምሳሌ አንድ ሰው የማይወደውን ነገር ለእናንተ ምንም ላይመስል ይችላል፣ ግን ያ ሰው የማይወደው የማይፈልገው ነገር ከሆነ በቃ ይናደዳል፣ ይበሳጫል። እና ሀይሚ እንደዛ ያደረገችበት ምክንያት ለዛ ነው። ግን አሳዝናኛለች ስታለቅስ፣ የምር ምንም አማራጭ አጣች። በቃ ናጠበኝ አለችው። እንግዲህ ተከትሏት ሂዶ ሊያጥባትም ይችላል ወይ አኩርፋ ራሷ ሂዳ ታጥባ አኩርፋ ልታድር ትችላለች። ብቻ እንግዲህ ነገ መታረቃችሁ አይቀርም የኔ ምርጦች። መቼም አይክፋችሁ እናንተ፣ መቼም አትለያዩ፣ መቼም አትኮራረፉ። ያው አብራችሁ እንደምትመጡ ተስፋ እናደርጋለን። ዛሬ በጣም በከባዱ በጣም በጣም ግን አሰብኩት አስቡት፣ ዝም ብላችሁ እስኪ የጨረቃ ቤተሰቦች የኔ ኮከቦች ኮከቦች ምን ታስባላችሁ? ሀይሚ ይህንን prank የማትወደው በማትወደው ነው የመጣባት። የምሬ ነው ብላችሁ መልሷ ከባድ ነው የሚሆነው። ብሩክ በሳቅ ድክም አለ። በቃ ስታሸተው ወይኔ ምናምን ብላ እኔ በጣም ያሳቀኝ part ምን እንደሆነ ታውቃላችሁ? በቃ እሷ surprise ልትሆን ምናምን እንደ ንግስት ልቀመጥ ምናምን ብላ ወንበሩን ራሱ ፈልጎ እንደ ንግስት ልቀመጥ ብላ አይንሽን ጨፍኝ፣ ኧረ ብትገልጭ ይሻልሽ ነበር። የዛሬው surprise ስ ቢቀርብሽ ቢያልፍሽ ይሻል ነበረ። ሀይሚዬ የኔ ቅመም ቢቀርብሽ ቢያልፍሽ ይሻል ነበር የኔ ምርጥ። ወይ እምባዬ መጣ። ግን በእውነት አንገቷን ደፍታ ስታለቅስ አማራጭ አጣች። በቃ ምን ታደርገው? እስከ ፀጉሯ ነቅላ ታነሳው ነገር የሆነ የሚጠረግ ነገር አይደል፣ ተወልውሎ ምናምን የሚለቅ ነገር ተጠርጎ የሚለቅ ነገር አይደለም። የግድ አስባችሁታል? አሁን ታጥባው ራሱ ሳምንቱ ሙሉ ላይለቅ ይችላል ሽታው ማለት ነው። በሻምፖ ምናምን እንግዲህ አድርጋ እንደምትታ ግን ፀጉር ቤት ነው እኔ መሄድ ያለባት ብዬ ነው የማስበው። ብሩክ ቢያጥባትም የባሰ ነው የምትናደድበት። ምክንያቱም ስለሚስቅባት ምናምን ወይ ደግሞ በእርግጥ ኮስተር ነው ያለው ጥላው ስትሄድ በስማም እንዴት እንደደነገጠ ልብ ሁሉ እየመታ ነበር። እና ፀጉር ቤት ሄዳ ግን በደንብ አድርገው በሻምፖ ምናምን አጥበውላት የሚለቅ ካልሆነ እንደው 30,000 ሽቶ ቢደረደር ቢቀቡ ምንም በቃ ሽታው ካፍንጫ አይለቅም ብላለች። እና ደግሞ ጉንፋን አሟታል። ጉንፋን ለቅቤ ጥሩ ነው እንዴ? በእናታችሁ ጥሩ እኮ አይደለም የሚባለው። ብቻ ጉንፋን አሟታል ምናምን ድምጿ ራሱ ቀንሷል። አሳዘነች ዛሬ በእውነት ነው የምላችሁ። አላውቅም ግን prank መሆኑን እያወቅኩኝ ስታለቅስ የማትፈልገውን ነገር እኔ ብዙ ጊዜ ከሰው ጋር ተጣልቼ አውቃለሁ። ማለት የማልፈልገውን ነገር አሁን ለምሳሌ እኔ ልንገራችሁ የማልፈልገውን ነገር የሆነ ነገር እንስሳ ገለው ለምሳሌ አይጥም ይሁን እባብም ይሁን የሆነ ነገር ገለው እንደዚህ አንጠልጥለው ይዘውብኝ ይመጣሉ። እኔ ማለት በህይወቴ በጣም የምፈራው በጣም የምበሳጭበት ነገር ነውና ብዙ ጊዜ እጣላለሁ በቃ። እና ይህን ነገር ቢያደርጉ በጣም ነው ማኮርፈው። በጣም በቃ ልጮህ እችላለሁ፣ ልናደድ፣ ልማታ ሁሉ እችላለሁ ሳላስበው። እና እንደዛ ነው ሀይሚዬ። እኔ በቃ በእኔ ቦታ አድርጌ ነው ያሰብኳት፣ በእሷ ውስጥ ሁኜ ነው እኔ ያሰብኩት። እና ቅቤ ነው በእርግጥ ምንም አይልሽም፣ ግን አንዳንዴ ሴቶች እውነት ለመናገር ቅቤ በጣም ጠቃሚ ነገር ነው። እኔ አሁን ኢትዮጵያ እያለሁ በጣም ነው የሚያስጠላኝ ሽታ። ወረርዛ አንድ ቀን ሁለት ቀን ተቀብቻ አውቃለሁ፣ አልዋሻችሁም ግን ሽታው ስለሚያስጠላኝ ተቀብቼ አላውቅም፣ መቀባት አልፈልግም እል ነበር። አሁን ግን እዚህ ሀገር ከመጣሁ በኋላ ቅቤ በጣም ፈልጋለሁ፣ በእውነት መቀባት ፈልጋለሁ። ቢሸተኝም እንደምንም ብዬ በቡናም ቀላቅዬ በምንም ብቻ እንዳይሸት አድርጌ መቀባት ለጭንቅላት ጥሩ ነው ስለተባለ መቀባት እፈልጋለሁ ለማለት ነው። ሴቶችዬ እንግዲህ የምትወዱ ሰዎች ያው ትወዳላችሁ። አንዳንዶቹ በሳምንት አንዴ በደንብ ይጠቀማሉ ቅቤ፣ በደንብ አውቃለሁ እንዴ በጣም ጠቃሚ ነው ብሎ በሳምንት አንዴ ይጠቀማሉና ቅቤ በደንብ ያሳድጋል። እንደውም ጽጌ ሮያልን ካያችኋት ጸጉሯ በፊት በጣም አጭር ነበረ ምናምን ስስ ነበር። አሁን ጸጉሯ በጣም ረዥም ነው። በጣም ነው የሚያምረው እና ቅቤ በደንብ ነው የምትቀባው እሷ ራሱ ማለት ነው። በእውነት ነው የምላችሁ። እና ቅቤ ያው እስኪ የቅቤ ጥቅም ምንድን ነው? ቅቤ መቀባት አለብን ወይስ የለብንም? በ comment አሳውቁኝና ሀይሚዬ ዛሬ ጭንቅላትሽ እንደውም ትንሽ ራስ ብሏል፣ ግን ብርድ ነው ቅዝቃዜ ነው በደንብ ያው ቅልጥ አይልም ጭንቅላትሽ ላይ ምናምን ነገር እንጂ ቢል ኖሮ ጥሩ ነበር። ግን በብርድ ወቅት ነው የቀባሃት። ብሩክ ምን አስበ ነው? ያኔ ሐዋሳ እያለች ብትቀባት ጥሩ ነበር። በቃ ቅልጥልጥ ምናምን ብሎ አይኗ ውስጥ ገብቶ አይን ራሱ ያጠራል አሉ ነው እንግዲህ። እና ጭንቅላቷ በደንብ ራስ ይል ነበረ ሐዋሳ ሞቀኝ ሞቀኝ ስትል ስለነበር፣ አሁን ግን ብርድ ነው። ብርድ ግን በየአካባቢው ነው ያንደ ያለው። በስማ እኛ ጋር ራሷን ብርድ ገብቶ በጣም እያንቀጠቀጠን ነው። እና የዛሬው ቪዲዮ ትንሽ ደባሪም ነው። አዝኜም አለው ደስ ብሎኝም አለ። አባባላቸው አወራራቸው ምናምን step ኡን ሳይ ኧረ ሀይሚዬ ብታመልጭ ጥሩ ነው። ግን የተናገረችው ብዙ ቁም ነገር አለ ስለ ጫት ምናምን ስለ ሱስ። እኔም ትናንትና በደንብ አውርቼዋለሁኝ ማለት ነው። በደንብ አብራርቼ እና እኔ እንዳልኩት ነው የተናገረችው። አንዳንድ ሰዎች እንደ ቀልድ ይመስላቸውና ሱስ ውስጥ ይገባሉ። በቃ በትንሽ ነገር ወይ ጓደኛዬ ሲቅም አየሁት ወይ የሆነ ሰው ሲቅም አየና እስኪ ልሞክረው አይነት ነገር ብለው ገብተውበት በኋላ ላይ ግን መውጫ አጥተው ህይወታቸው ሲመሰቃቀል ያልሆነ ህይወት ውስጥ ሲገቡ እናያለን ብላለች። እና ይሄ ነገር ጥሩ አይደለም። ጫት እኛ ከቃምነው በኋላ ይረግጠናል። ግን ጫቱ እኛን ከመርገጡ በፊት እኛ ጫቱን መርገጥ ነው ያለብን፣ ወይ ደግሞ ጫቱን በጭራሽ አለመጠቀም ነው ያለብን፣ ሱሰኛ አንሆን በማለት መልእክት አስተላልፋለች። እንግዲህ ሀይሚዬ አይዞን። ነገ እንግዲህ ያው እኛ በከባዱ prank፣ በእርግጥ እኔ በከባዱ prank ባትደራረጉ ደስ ይለኛል። ግን አሁን ይሄ የሀይሚ አይጎዳም አይጎዳም፣ የማትወደው ነገር ስለሆነባት እንጂ የሚጎዳ ነገር አካሏን የሚያጎድል ወይ ሰውን የሚያስከፋ ምናምን ነገር አይደለም። እና ከዚህ በኋላም ያው በከባዱ አሁን ይሄ ብሩክ እንግዲህ ጀምሮታል prank ኡን። ሀይሚ በዚህ አታቆምም። በጣም ከባድ ከባድ prank ነው የምታደርገው ብዬ ነው የማስበው። እና እንግዲህ ብሩክ ያው ችሎቱን ይስጥ ነው የምለው። ሀይሚዬ ደግሞ እንግዲህ ፏ ብለሽ ተጣጥበሽ ምናምን ነገር በዚህ ብርድ ጥፍጥፍ ብለሽ መተኛት ነው ቤትሽ። ብሩክን እንዳታኮርፊው እና ያለው ነገር ይሄ ነው። የዛሬ ቪዲዮ ግን ምን ተሰማችሁ? ሀይሚ ያሳዘነቻችሁ ወይስ ደግሞ ደስ የሚል አስቂኝ ቪዲዮ ነው ወይስ ደግሞ ብሩክ አጥፍቷል ትላላችሁ? ምን ትላላችሁ? እስኪ አሁን በዚህ ዙሪያ በሀይሚና በቡራ ዛሬ በተሰራው ቪዲዮ እስኪ comment አስቀምጡልኝ የኔ ምርጦች ማለት ነው። ብቻ አመሰግናችኋለሁ አብራችሁ ስለነበራችሁ። በያላችሁበት ሰላማችሁ ይብዛ። በሰላም ቆዩልኝ። ቻው ቻው።